በፈጣሪው ስም ታምኖ ፈርዖንን ፊት ለፊት ገጠመው። ብዙ ታምራቶችን፣ መቅሰፍቶችን፣ ረሃብን ሁሉ በግብጽ ምድር በልዑል ትእዛዝ በሙሴ አማካኝነት በምድረ ግብጽ ላይ ሁሉ ወረደ። እንደ ዛሬው መሪዎች ግብፃውያን ልበደንዳናው ፈርዖን አፌዘ እንጂ ናቅ አላገጠ እንጂ እስራኤላውያንን አልለቀቀም። ሆኖም እግዚአብሔርን ታግሎ ማሸነፍ በፍጹም የለምና ፈርዖን በትዕቢቱ ታላቁን ቁጣ ሲፈስበት እስራኤላውያንን ለቀቀ። ነገር ግን እንደገና የገነፈለው ትዕቢቱ፣ ትችቱ፣ ስድቡና ንቀቱ ግድ ሲለው ከእጁ ወጥተው በሙሴና በኢያሱ እየተመሩ በሜዲትራኒያን ባህር ጠርዝ የተሰበሰቡትን እስራኤላውያንን ሊያጠፋ ያለውን ጦር ይዞ ተነሳ፣ ደረሰባቸውም። ልዑል ሁሌም ታዳጊ ነውና ባህሩን ከፈለ። በሙሴና በኢያሱ አማካኝነት አሻገራቸው። ልዑል በከፈተው ባህር የልዑልን ሕዝብ ሊያጠፋ ደፋሩ ፈርዖን በባህሩ መሃል ሰራዊቱን ሰደደ። ባህሩ ተከደነ፣ የግብጽ ሰራዊት ሁሉ በዚያው አከተመ። ወገኔ እግዚአብሔር ታዳጊ ነው። ዛሬም ያለነው እንደ ፈርዖን በደነደኑ ዘረኞች፣ ጨካኝ ገዢዎች እጅ ነው። እንዲያውም የዓለም ሀያል ነን ባይ ገዢዎች በመጣመር በሕዝበ እግዚአብሔር ላይ ዘምተው እያጠፉ ይገኛሉ። እንደ ሙሴ ሕዝቤን ልቀቅ፣ ከቤቴ ከተዋህዶ ቤተክርስቲያን እጅህን አንሳ አንሱ እያለ ልዑል እንደሰማችሁት ከ7/3/1998 ጀምሮ እስከ 21/4/2011 ዓመተ ምህረት ድረስ በመልእክታት 1፣ 2፣ 3፣ 4፣ 5፣ 6 እና 8 ቢገልጽም ቢያዝም ቢያስጠነቅቅም ፍርዱም ቢያሳውቅም ማንም አልሰማም። እንግዲህ ታላቁን ቁጣ በግድ ጎትቶ አምጥቷልና ጠፊው ትውልድ ምን እንደሚውጠው ልናይ ነው። ወገኖቼ እግዚአብሔር ትዕግስተኛ ነው። ትዕግስቱ ሲያልቅ ደግሞ የፍርድ አምላክ ነው። ቅን አምላክ ነው። ቃሉም አይታጠፍም። ከአንደበቱ የወጣው ቃል መሬትም ሰማይም ያልፋሉ እንጂ የእሱ ቃል አይታጠፍም። ዛሬ የደረስነው ወደዛ ደረጃ ነው። ወደ መጨረሻው ጠርዝ ላይ ደርሰናል። ፈርዖኖች፣ የዘመናችን ፈርዖኖች ኢትዮጵያን በዋናነት፣ ተዋህዶ እምነትን በዋናነት፣ አገረ ርስተ ድንግልን በዋናነት፣ ሰንደቅ ዓላማዋን አረንጓዴ፣ ቢጫ፣ ቀዩን በዋናነት ኢላማቸው አድርገው ተዋህዶ እምነትን በልቡም በሕይወቱም ያሰረጸውን ትውልድ ኢላማቸው አድርገው ከፍተኛ ጥፋት እያደረሱ እንደሆነ ዛሬ ሁላችንም ብንጠየቅ የምንመሰክረው፣ በጆሮአችን የምንሰማው፣ በዓይናችን የምናየው የጭካኔ ዓለም ውስጥ ነው ያለነው። የእግዚአብሔር ሕዝቦች ሙሴን፣ ኢያሱን፣ አሮንን በምናስብበት ወቅት ዳታንን ማየት ግድ ይለናል። መጽሐፍ ቅዱስን በደንብ አድርጋችሁ ብታነቡ ዳታን ከመጀመሪያው የእስራኤል ሕዝብ ነፃ ለመውጣት ትግል ሲጀምር ሙሴ ልቡን ወደ እስራኤላውያን አድርጎ ከፈርዖን ቤት ወጥቶ ለሕዝብ መቅናት ሲጀምር እሱን በመቃወም የቆመ ለፍርፋሪ ያደረ ክፉ የገዛ ወገናቸው ውስጥ የወጣ ዳታን ማለት ያ ነው። እጅግ የከፋ የሆድ አደር ማለት ዳታን ነው። ዳታን ከሆዱ ውጪ፣ ከራሱ ደስታ ውጪ፣ ከምንም በላይ ኑሮን ከማሸነፍ ውጪ ራሱን አሳልፎ ለፈርዖኖች ተገዝቶ ፍርፋሪን ከመቀበል ውጪ የማያስብ ፍጹም አእምሮ በዲያብሎስ የተተበተበ ደነዝ ነበር። ይህ እስራኤላዊ ለሆዱ ለክብሩ ሲል ለግብጽ ገዦች ራሱን የሸጠ ነበርና የተመረጡትን እነ ሙሴን ምን ያህል እንደተፈታተናቸው ሁላችሁም ታውቁታላችሁ። በስተመጨረሻም እሱም ከሱ ተከትለው ያመነዘሩትን፣ ልዑልን የካዱትን፣ ያፌዙትን፣ ያላገጡትን ሙሴ አስርቱ ትእዛዛትን ለመቀበል ወደ እግዚአብሔር ተራራ ሲሄድ እሱ አስክዶ የግብፅን ጣዖት እንደ አዲስ በሲና በረሃ ላይ እንዲለማመዱ፣ እንዲያመነዝሩ፣ እንዲያፌዙ፣ እንዲያላግጡ አድርጎ ሙሴ ተመልሶ በእግዚአብሔር አሳሳቢነት ወደ ቦታው ሲመጣ ግን የሚያውቃቸው እስራኤላውያን ሳይሆኑ ፍጹም የጠፉ፣ እግዚአብሔርን እጅግ የበደሉ፣ በምንዝርና የበሸቀጡ፣ ክደውት ጣዖትን ሰርተው እግዚአብሔር በምርኮ የሰጣቸውን የግብፃውያንን ወርቅ ለጣዖት አዋጥተው ጣዖት ሰርተው በአጭር ጊዜ ክደው በዳታን ጎን የተሰለፉ ነበሩ። ምን ሆነ? እግዚአብሔር እጅግ ተቆጣ። ሙሴም የእግዚአብሔር መንፈስ በውስጡ ነበርና እሱም ተቆጣ። መሬት ተሰነጠቀች፣ ዋጠቻቸው። መጨረሻቸውም እንደዚህ ሆነ። ዛሬም ራስን ከማንን ንስሐ ከመግባት ይልቅ የዘመኑን ዳታኖች፣ ገዢዎች፣ አጭበርባሪዎች፣ ቀጣፊዎች፣ ትዕቢተኞች፣ ዘረኞች፣ ጨፍጫፊዎች የሚነዙልህን ውሸትና ዲስኩር እያደመጥክ ሆድህን በወሬ እየሞላ በሙሉ ልትጠረግ ደርሰሃል። እየሞትክም የነሱን የተቀመመ ፕሮፓጋንዳ አሁንም ታዳምጣለህ። ሁለት እግር አለኝ ብለህ ሁለት ዛፍ ላይ ለመውጣት ትታገላለህ። ወዲህ አንዳንዴም የእግዚአብሔርን ቃል ልትሰማ ትፈልጋለህ። ወዲያ ደግሞ ሕይወትህንም ኑሮህንም እነሱ ናቸው ብለህ አምነህ የዘመኑን ፈርዖኖች፣ የዘመኑን ዳታኖች፣ የዘመኑን ሆዳደሮች፣ የዘመኑን ጨካኞች፣ ዘረኞች ታምነህ ትሰማራለህ፣ ትወጣለህ፣ ትወርዳለህ። በሚዲያ ላይ ወጥተው የምታያቸው ፕሮፌሰሮች፣ ዶክተሮች፣ ጋዜጠኞች፣ ታዋቂ ሰዎች፣ የህግ ባለሙያዎች፣ ጠበቆች፣ expert ነን ምን የማይሉት ነገር የለም። ሁሉም ልብሱን አሳምሮ በቴሌቪዥን መስኮት ብቅ ብሎ እስከ ዛሬ ድረስ የሚያፈስልህ ፕሮፓጋንዳና ወሬ ወይም ትንታኔ የትኛውን ኑሮ ለወጠልህ? ወዴትስ ጥግ አደረሰህ? የትኛውን ሰላም አመጣልህ? አገርህንስ ወዴት አመጣት? ምንስ ለወጠ? ምንስ መፍትሄ አገኘህበት? ዛሬም በተስፋ እነሱን ታዳምጣለህ፣ ነገም በተስፋ እነሱን ታዳምጣለህ። እነሱ ይኖራሉ፣ አንተ ግን እየራበህ የእነሱን ፕሮፓጋንዳ እየበላህ ትኖራለህ። በመጨረሻም ለልጆችም አትሆን፣ ለዘርህም አትሆን፣ ለሀገርም አትሆን፣ ለእምነትህም አትሆን፣ ከእግዚአብሔርም የተጣላ ሆነ ትደመደማለህ። እኔ በምክሬ ዛሬም በዚችው በቀረችህ ሽርፍራፊ ጊዜ እንድትጠቀምበት ለማሳሰብ እወዳለሁ። በሌላው ነጥብ ደግሞ አንዳንድ ወገኖች ከቅንነት ስለ እምነት፣ ስለ ባንዲራ፣ ስለ ተዋህዶ ቤተክርስቲያን፣ ስለ ሀገራችን በኃጢአት ብንዋጋ ብንፋለም ከጠላቶቻችን ጋር ስለ እምነታችን ስለ ሀገራችን ዘብ ብንቆም ኃጢአት ነው ወይ እያሉ የሚያነሱ አሉ። እውነታቸውን ነው። በቂ እውቀት፣ በቂ ማስተዋል፣ በቂ የቃሉን ንባብ ስለሌላቸው ሊሆን ይችላል። ቅኖች ስለሆኑ ነው ይህን ጥያቄ የሚጠይቁት። ስለሚያማቸውም ድርጊቱ በእምነታቸውም በሀገራቸውም ላይ መጣ አደጋ ሲያዩ መታገስ ስላቃታቸው ይህንን ጥያቄ ያነሳሉ። የዘመናችን ደግሞ አባቶች መምህራን ነን የሚሉ ሁሉ ህዝቡን በወኔ አያስታጥቁትም፣ በእግዚአብሔር ቃል አያስታጥቁትም።
ስለ አገር፣ ስለ ወገን፣ ስለ እምነት።